ሰላም ሰላም፣ እንደምናላችሁ ተመልካቾቼ፣ እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ለቁርስ ወይም ለመክሰስ የሚሆን የአትክልት ቂጣ አብረን እናዘጋጃለን። በጣም ቆንጆ ነው፣ ትወዱታላችሁ። ወደ አሰራሩ እንሄዳለን። እሺ፣ በጎድጓዳ ሳህን ውስጥ 2 ኩባያ የፍርኖ ዱቄት አለኝ። አንድ የሻይ ማንኪያ እርሾ እጨምርበታለሁ። ግማሽ የሻይ ማንኪያ ጨው እጨምርበትና ከዱቄቱ ጋር አዋህደዋለሁ። ካዋሃድኩት በኋላ 2 ኩባያ ሞቅ ያለ ከብርዱ ወጣ ያለ ውሃ እጨምርበትና በደንብ አድርጌ አዋህደዋለሁ ማለት ነው። 2 ኩባያ ውሃን የተጠቀምኩት። ከዛም በደንብ አድርጌ ጓጓላ እንደማይኖረው አድርጌ አዋህደዋለሁ። በደንብ ካዋሃድኩት በኋላ ሸፍኜ ለ30 ደቂቃ የሚሆን አስቀምጠዋለሁ። እስከዛው የምንጨምረውን አትክልት እናዘጋጃለን። አንድ መካከለኛ ካሮት፣ ትንሽ parsley እና 2 green onion። ካሮቱን ልጨዋለሁ። ሽንኩርቱንም እንደዚህ በትንንሹ አድርጌ እከትፈዋለሁ። Parsley ውንም እንደዛው በትንንሹ እከትፈዋለሁ። ካሮቱን ደግሞ በመፈቅፈቂያ ነው የምንፈቀፍቀው፣ በዚህ በትንንሹ ክፍል ማለት ነው። እንደዚህ እፈቀፍቀዋለሁ እና ሁሉንም እንዲህ ካዘጋጀው በኋላ አሁን ሊጡ ላይ እጨምረውና ከሊጡ ጋር ደግሞ አዋህደዋለሁ ማለት ነው። ካሮቱንም ሽንኩርቱንም parsley ውንም ከሊጡ ጋር በደንብ አድርጌ እደባልቀዋለሁ። ወፈር ያለ ሊጥ ነው የሚሆነው እንዲህ እንደምታዩት። ከዛም አንድ የሾርባ ማንኪያ ዘይት ከላይ እንዲፈስስ አረግበታለሁ። ስንጨልፈው ጭልፋው ላይ እንዳይጣበቅብን ማለት ነው። እና መጥበሻዬን አሙቄ እንደዚህ ትንሽ ዘይት አደርግና ከዛ ሊጡን በጭልፋ እየጨለፍኩኝ አደርጋለሁ ማለት ነው። እንደዚህ እየጨለፍኩኝ የሞቀው ዘይት ላይ አደርጋለሁ። ከዛም ቀላ ሲልልኝ በ medium heat ነው የማበስለው። ቀላ ሲል እንዲህ እገለብጠዋለሁ። በግልባጩም እንደዚሁ ቀላ ያለ color ሲኖረው ያው እናወጣዋለን ማለት ነው። እና በ medium heat እንዲህ እያደረግን ሁሉንም ጋግረን እንጨርሳለን። እና ሁሉንም ጋግሬ ጨርሳለሁ ማለት ነው። ይሄው እንዲህ እንደምታዩት ይሄንን ይመስላል ማለት ነው። ሁሉንም ጋግሬ ጨርሼ እንደዚህ የሚያምር ቆንጆ የሚጣፍጥ በአትክልት ቂጣ ለቁርስም ለመክሰስም የሚሆን ማዘጋጀት እንችላለን ማለት ነው። ለሌሎች ምግቦች ማባያም ይሆናል፣ እንዲሁም መመገብ እንችላለን ማለት ነው። በጣም ነው የሚጣፍጠው። ለመስራት ቀላል ነው፣ ጊዜ የማይፈጅም። እናንተም ትወዱታላችሁ። ለልጅ ላዋቂ ይሆናል፣ ሞክሩት እላለሁኝ። እና ለዛሬ ያለኝ ቪዲዮ ይሄንን ይመስላል። ከወደዳችሁት like ማድረግን አትርሱ። ለሌሎች ይጠቅማል የምትሉ ከሆነም share አድርጉት። ስለተመለከታችሁን እጅግ አድርጌ ነው የማመሰግነው። ለቻናሌ አዲስ የሆናችሁም subscribe በማድረግ የደውል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምትሰጡኝ አስተያየትና ድጋፍ ከልቤ ነው የማመሰግነው። በሌላ ቪዲዮ ደግመን እስከምንገናኝ የእግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩኝ።